ሰላም፣ እንዴት ናችሁ? ሰላም ነኝ። በባለፈው ቪዲዮአችን ላይ ስለ ቡና processing step ኦችን አይተናል። ስንት አይነት process አለ የሚሉትን አይተናል። አሁን በአሁኑ ቪዲዮ ላይ ደግሞ ስለ coffee variety የምንነጋገር ይሆናል። ቡና ላይ የምትሰሩ ሰዎች ወይም ደግሞ ወደ ቡና ቢዝነስ መግባት የምትፈልጉ ሰዎች ቻናሌን subscribe በማድረግ መቀላቀል ይቻላል። ስለ ቡና ብዙ ነገሮችን እናወራለን። በዚህኛው ቪዲዮ ላይ ስለ coffee variety የምናወራው ይሆናል። ኢትዮጵያ ውስጥ የተለያዩ አይነት variety ዎች አሉ። እነዚህ variety ዎች አሁን በተለምዶ ሰምተናቸው የምናውቃቸው፣ ለምሳሌ ጅማ ሲባል ብዙዎቻችን ሰምተን እናውቃለን። የጅማ ቡና፣ የይርጋ ጨፌ ቡና፣ የሲዳማ ቡና ሲባል እንሰማለን። ግን ምን አይነት ልዩነት አላቸው የሚሉትን ነገሮች ግልጽ አይደለም። ምክንያቱም ኢትዮጵያ ውስጥ የምንጠጣው ቡና ከኤክስፖርት የሚተርፈውን ወይም ደግሞ ተረፈ ምርት ከ export process ከተደረገ በኋላ ያለውን ነው የምንጠጣው እና እነዚህን አይነት variety ዎች identify ለማድረግ ቀላል አይደለም። ግን ኤክስፖርት ሲደረግ አንድ ቡና የሲዳማ ቡና፣ የይርጋ ጨፌ ቡና፣ የጉጂ ቡና እየተባለ በተለያየ በ region ተከፍሎ ነው ኤክስፖርት የሚደረገው ማለት ነው። ከ region ም አልፎ በቀበሌ የተለያየ አይነት፣ በወረዳ ደረጃ የተለያየ አይነት ቡና process ተደርጎ ነው ኤክስፖርት የሚደረገው። ስለዚህ የተለያየ አይነት variety አለ፣ የተለያየ አይነት flavor አለ ኢትዮጵያ ውስጥ ማለት ነው። ስለዚህ ከእነሱም ውስጥ አንደኛው የሲዳማ ቡና ነው። ሁለተኛው የይርጋ ጨፌ ቡና፣ ጉጂ ቡና፣ የጅማ ቡና፣ ነቀምት ቡና የምንለው አለ፣ የሀረር ቡና የምንለው አለ፣ ሊሙ ቡና፣ የጌሻ፣ በበቃ፣ ባሌ፣ ከፋ፣ ኢሊባቡር የምንለው ቡና አለ፣ የቤንች ማጂ ቡና አለ፣ ሸካ ቡና አለ፣ የአንደራቻ ቡና አለ፣ ወላይታ ቡና አለ። እነዚህ የተለያየ አይነት የ coffee variety ዎች ናቸው እና እነዚህ የተፈጠሩ የተለያየ የራሳቸው አይነት characteristics አላቸው። አንዳንዶቹ ሃይላንድ ላይ ይበቅላሉ፣ አንዳንዶቹ ደግሞ lowland ላይ ይበቅላሉ። የራሳቸው አይነት የ bean size፣ የተለያየ አይነት bean size አላቸው። የተለያየ አይነት color አላቸው። የተለያየ አይነት flavor አላቸው። ለምሳሌ highland coffee ዎች የምንላቸው ከ1500 ሜትር above sea level ላይ የሚበቅሉ ቡናዎች ናቸው። አካባቢውን በጣም ቀዝቃዛ ስለሆነ ቡናዎቹም ቶሎ mature አያደርጉም። Harvesting time ኣቸውም ከ lowland ቡናዎች በጣም የዘገየ ነው እና harvest ከተደረጉም በኋላ እነዚህ ቡናዎች taste ሲደረጉ ወይ ሲቀመሱ complex የሆነ acidity ያላቸው፣ medium to high የሆነ body ያላቸው እና ደግሞ የ bean ኣቸው size፣ የቡናው size ኡ smaller ናቸው። በብዛት ትንንሽ size ነው ያላቸው፣ ግን በጣዕማቸው በጣም sweet የምንላቸው አይነት ቡናዎች የሚገኙት ከዛ አካባቢ ነው። ለምሳሌ ሲዳሞ አካባቢ ያሉ ቡናዎች ይርጋ ጨፌ፣ ጉጂ፣ ሊሙ፣ ከፋ፣ ሸካ፣ ቤንች ማጂ፣ አንደራቻ እና ወላይታ አካባቢ ያሉት ቡናዎች የ highland coffee ነው የሚባሉት። እነዚህ highland coffee ዎች እንዳልኳችሁ ያው smaller bean ኦች ናቸው፣ ግን ጣዕማቸው ላይ በጣም sweet የምንላቸው አይነት flavor ያለው፣ complex የሆነ acidity ያላቸው ናቸው። Body ም acidity ም ያላቸው ቡናዎች ናቸው እና በጣም ይፈለጋሉ። Lowland ቡናዎች ደግሞ የምንላቸው ከ1500 ሜትር below sea level ያሉ ናቸው እና እነዚህ ቡናዎች እንደ earthy በጣም body ያቸው ላይ በጣም አፍ ላይ ከበድ የሚሉ አይነት ቡናዎች ናቸው እና ደግሞ lower acidity ያላቸው compared to ከ higher altitude ካለው ቡና ጋር ሲነጻጸሩ በጣም lower የሆነ acidity ያላቸው ግን soft የሆነ profile ነው ያላቸው። Softer ነው profile ኣቸው በጣም። ለምሳሌ ብንጠቅስ ሀረር፣ የጅማ ቡና፣ የለቀምት ቡና፣ ባሌ፣ ኢሉባቡር፣ በበቃ የምንላቸው እነዚህ የቡና አይነቶች ጣዕማቸው እንደ ወፍራም አፍ ላይ ከበድ የሚል ሆኖ ግን acidity የለውም ወይም ደግሞ አፍ ምላሳችንን ወጋ የሚያደርግ ነገር የላቸውም። ግን ያው ጣዕማቸው soft profile ነው ያላቸው። Size ኣቸውን ብናይ በጣም ትልልቅ bean ኦች አሏቸው። እነዚህ lowland ላይ ያሉ አካባቢዎች ትልልቅ bean ኦች አላቸው። Bean ኑም ቶሎ ነው mature የሚያደርገው። Harvesting time ኡ ከ highland ቀድሞ ነው harvest የሚደረገው። አሁን ለምሳሌ በበቃም ቡና ብናይ በጣም size ኡ ትልቅ ነው እና ደግሞ የ bean ኣቸውም color ከ highland coffee ዎች ይለያያሉ።
Bean ኣቸው ወደ yellowish የሚባል አይነት color አለ። ወደ እሱ አይነት color የሚያደላ ነው። በቀጣይ ቪዲዮአችን ላይ ደግሞ እያንዳንዳቸውን coffee variety ዎች ምን አይነት characteristics አላቸው የሚሉትን ለብቻ ለብቻ አድርገን የምናይ ይሆናል። ይሄኛውን ቪዲዮ እስከ መጨረሻ ድረስ ስላያችሁት አመሰግናለሁ።